ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም የተለመደው ማንም አያውቅም ክፍል 24ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ። ማስታወስ ያክል ማንም አያውቅም ክፍል 23 መጨረሻ ላይ አሊና ካፒቴኑ ይገናኛሉ። ለምን እዚህ ሰፈር መጣህ በማለት ይቆጠዋል። ነገር ግን የፋርማሲ ሰራተኛዋ ጥሩ ሰው እንደሆነ ትነግረውና እሺ ጥሩ ብሎ ሊሄድ ካለ በኋላ ወዲያውኑ ሴዳ ስትመጣ ያታል። ሴዳ እያለ ወደ እሷ እየሮጠ ይሄዳል። አየሽ ተመልከች፣ ፍቅር እንዲህ ነው፣ ወደማትፈልጊበት ቦታ ይመራሻል ይላታል ካፒቴኑ። የዛን ሰዓት ምንም ሳትናገረው አየት በማድረግ ጥላው ትሄዳለች የፋርማሲ ሰራተኛ፣ እሱም ይከተላታል። በሌላ በኩል አሁን አሊ ደርሶባታል። ሴዳ ሴዳ ምን እያደረግሽ ነው? ቆይ ለምን እንደምሸሽ ልነግሪኝ ትችያለሽ? ይላታል። አሊ እባክህ ጥያቄ እንዳትጠይቀኝ እባክህ ደክሞኛል፣ እባክህ መሄድ አለብኝ ብላ ጥላው ትሄዳለች። አሁንም እንቅ ያደርጋታል። አሊ እባክህ እያልኩ ነው እየለመንኩ ነው እባክህ ብትለውም ይኸውልሽ እኔ ምንም ጥያቄ አልጠይቅሽም፣ ምንም አልልሽም፣ ነይ እንሂድ፣ ይኸው እዛ መኪና ውስጥ እንግባ፣ ምንም አናወራም ይላታል። እሺ ብላ ተስማምታ ወደ መኪናው ትገባለች። አሁን በመኪናው ተይዘው እየሄዱ ነው። ከሆነ ጫካ ውስጥ ደርሰዋል። ጫካ ውስጥም እየሄዱ እያለ ስልኳ ይጠራል። አየት አድርጋ ቱልጌ ነበረችና ትዘጋባታለች። ማን ነው ይላታል። ጥያቄ አልጠይቅሽም ብላኝ ነበር ትለዋለች። አዎ እየጠየቁሽ አይደለም በጣም ይቅርታ ይላትና ዝም ብሎ ይሄዳል። ቱልጌ ናት ተጣልተን ነበር፣ ነገር ግን አሁን ይቅርታ ለማለት ነው የምደውለው ትለዋለች። ለምን ይላታል። አሁንም እየጠየቀኝ ነው ትለዋለች። እሺ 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 ቃል ገብቻለሁ ይልና አሁንም ዝም ብሎ መኪናውን መንዳት ይጀምራል። ወዲያውኑ ከዚህ በፊት መጀመሪያ የተገናኙ ቀን ከእናዩ ጋር ሲያመልጡ በጫካ ውስጥ የነበረውን ትዝታ ያስታውሳል። ይኸውልሽ አሁን ባለፈው የፈራሽበት እኔ ፈራው አሌ ምንድናቸው ድምጻቸውን አውሬ ድምጽ እየሰማሁ ነው፣ የተኩላ ድምጽ እየሰማሁ ነው ያለችውን ያስታውሳል። ተኩላዎቹ ሰፈር ደርሰናል ታስታውሻለሽ ይላታል። ከዛም እሷም በትውስታዋ ከዚህ በፊት መኪናው ከጉድጓድ ገብቶ ሲወጣ ያወላክፋቸውና ማለትም መኪናውን አንቋት ሄዳ ካለ ላይ የተላተመችበትን ታስታውሳለች። ጉድጓድ፣ አዎ ጉድጓድ፣ ትልቅ ጉድጓድ ውስጥ ገብተናል ትላለች። እናም በትውስታዋ ይሄን ካስታወሰች በኋላ ምን አለ ባንገናኝ፣ ምን አለ እናንተ ባልተዋወቅን ኖሮ ትላለች። እንደዛም እያለች ዝም ብሎ መኪናውን ያሽከረክራል። በሌላ በኩል አሁን ያለ ወንድም የፋርማሲ ሰራተኛዋን ተከትሏት እየሄደ ነው። ፋርማሲ በር ላይ ሲደርሱ ዞር ትላለች። ቆይ ምንድነው አንተ ምን እያደረግክ ነው ትለዋለች። አይ ላወራሽ ፈልጌ ነው። ምንድነው የምናወራው? ስለምን ልናወራ ፈልገህ ነው? ስለ አንተ መጋዘን ወይስ ስለምን ትለዋለች። አዎ አሁን አንድ የመድኃኒት ቤት ከፍት ነበር፣ ስለዛ ከአንቺ ምክር እፈልጋለሁ ይላታል። ምን ማለት ነው ከኔ ምክር መፈለግ እያለ ትጮህባታለች። ወዲያውኑ እናትና አባቷ ይመጣሉ። ሰላም እንዴት ነህ? ስላየን ደስ ብሎናል በማለት እናቷ በጩኸት ታወራዋለች። አባትዮ ግን በዝምታ ይመለከተዋል። አለቃ እንዴት ኖት? ሰላም ኖት? ይለዋል። ሰላም ነኝ እንዴት ነህ? ይለውና ምን አለ ወደ ቤት ሄደን ብንጫወት፣ እዚህ በሰላም ነው የመጣኸው ስትለው አይ የሆነ ምክር ፈልጌ ነው የሆነ ማማከራ ስላለ ነው ይላቸዋል። እቤት ሄደን እናውራ እባክህ ሻይ ቡና እያል ትለዋለች። እሺ ብሎ ወደ ውስጥ ይገባል። የዛን ሰዓት እናቴ በማለት ልጅቷ ወደ ኋላ ትጠራታለች። ምን እያደረግሽ ነው? ስለዚህ ሰው ምን የምናውቀው ነገር አለ ትላታለች። ልጄ ምን ነካሽ? ስለዚህ ሰው ብዙ ነገር አውቀናል። ይኸውልሽ የሚወድሽን ሰው ከመከተል የሚወድሽን ሰው መከተል ይሻልሻል፣ አትንከርፈፊ ብላ ትሄዳለች። ልጅቱን ትዕግስቱን ስጠኝ በማለት ተከትላ ትሄዳለች። በሌላ በኩል አሁን አሊና ሴዳ አሁን ቱሉባባ በር ላይ ደርሰዋል። ከመኪናውም ወርደው ወደዛ ሲሄዱ ቱሉባባ ከቤት ይወጣል። አሊ ሴዳ መጣችሁ ይላቸዋል። እንዲህ በምን አወቀ ትላለች። የኔን በመኪናው ድምፅ ያንቺን ደግሞ ባረማመድሽ ያውቃል አላት። እናም ወደ እነሱ ወደ ቱሉባባ ይጠጋሉ። ሰላም ይሉታል። እሺ ልጄ እንዴት ነሽ? ደህና ነሽ?
ደህና ነኝ፣ አንተ ደህና ነህ ትለዋለች። እኔ ደህና ነኝ ልጄ፣ አንቺ ግን ደህና አትመስለኝም ይላታል። የዛን ሰዓት ግራ ትጋባለች። ይህ ሰው እንዴት አወቀ በማለት ወደ ውስጥ ግቢ ልጄ፣ አሁን ሻይ እንጠጣለን ይላታል። እሺ ብላ ወደ ውስጥ ትገባለች። አሊም ቆይ አሁን ሄጄ እመለሳለሁ፣ እሷን አረጋጋት፣ ምን ሆና ነው ልጄ ይለዋል። አላውቅም፣ ልትነግረኝ አልቻለችም። ምናልባት ለአንተ ከነገረች ብዬ ነው። ከቤተሰቧ ከሁሉም ሰው ተጋጭታለች፣ ነገር ግን ምክንያቱ ልትነግረኝ አልቻለችም ይለዋል። እሺ ልጄ ይለውና ቱሉባባም ወደ ውስጥ ይገባል። አሊም ተመልሶ ይሄዳል። በሌላ በኩል አሁን የካፒቴኑና የፋርማሲ ሰራተኞች አንድ ላይ ሆነው እያወሩ ነው። ማለትም ቡና እየጠጡ። እሺ እንዴት ምንድን ነበር ስራ? ፓይለት ነህ አይደል ትለዋለች እናይቱ። አይ ፓይለት ያልኩት የልጅነት ህልሜ ስለነበረ ነው። ትክክለኛ ስሜ ሰሊማን ይባላል ይላቸዋል። Okay እና በየትኛው ስምህ እንጥራ? በሰሊማን ወይንስ በፓይለት? አይ እንደ ማንኛውም ሰው ፓይለት በሉኝ ይላቸዋል። እሺ ፓይለት እንላለን። እና አሁን እንዴት ነው? አሁን የውሸት ማለትም የማይንቀሳቀስ አውሮፕላን ላይ ምግብ ቤት ከፍቼ ነበር። አሁን እሱን ዘግቼዋለሁ፣ ሸጬዋለሁ ይላቸዋል። ለምን? አንድ የምወደው ሰው አንድ ምክር ሰጠኝ። ገና ለልጅነት ህልምህ ብለህ የማይንቀሳቀስ አውሮፕላን ላይ ህልምህን ማሳለፍ የለብህም ብሎ ነበር ሲል ያች ልጅ ሰማና ታስታውሳለች እሷ ማለቷን። እሺ እና አሁን ዘጋኸው ትለዋለች። አዎ ዘጋሁት ይላታል። ፈገግ ትላለች። እሺ አሁን ቡናውን አንሺው ትላትና እናይቱ ቡናውን ታነሳለች። ልጅቷም ትሄዳለች። በሌላ በኩል አሁን ዩጋር ይደውላል። ወደ ቱርኬ ጋር ነበር። ቱርኬ መንገድ ላይ ሄደች ነበርና ስልኩን ታነሳለች። ይኸውልሽ እንዴት አደረግሽ? አሴዳን አናግርሻት እንዴ ይላታል። ይቅርታ አቶ ጋር አሁን ተሴዳ ጋር ችግር ተፈጥሯል፣ እያወራሁ እያለ ሰምታ ነበር እና ውስጧ ሀቤን ሄደችው ትለዋለች። ምን እያደረግሽ ነው አንቺ? በስርዓት አታወሪም እንዴ? ለምን እንደዚህ አደረግሽ? ይኸው ገንዘቡን እሰጥሽ እንዳይመስልሽ። ይህን ነገር በፍጥነት እሷን ከሄደችበት ፈልገሽ ማታመጪ ከሆነ በጭራሽ ገንዘቡን አታገኝም በማለት ይጮህና ስልኩን ይዘጋባታል። ቱልኬን በብስጭት ትሄዳለች። በሌላ በኩል አሁን ሴዳ ከቱሉባባ ጋር ቡና እየጠጣች ነው። ወዲያውኑም ብድግ ትላለች። ቱሉባባም ልብስ እያጣጠፈ ነበርና ሄዳ የአሊን ልጅና አሊን ታየዋለች። ብድግ አድርጋ ትመለከታለች። ቱሉባባም ልጄ ዕቃ እየፈለግሽ ነው እንዴ ይላታል። አይ የአሊንና የልጁን ፎቶ እያየሁ ነበር ትለዋለች። ሰሊማን ነው ስሙ ልጄ፣ በጠፋው ወንድሙ ስም ነው የሚጠራው። እሱማ ወንድሜን አገኘዋለሁ ብሎ ተስፋ ነበረው። ወንድሜ ሲያገኘው አየህ አልረሳውህም፣ የልጄንም ስም በአንተ ስም ነው የጠራሁት እለዋለሁ ብሎ ነበር። ነገር ግን ወንድሙንም ሳያገኘው ልጁንም አጣው። እንዴት ነው የአንዳንድ ጊዜ የአንዳንድ ሰዎች ህይወት እንደዚህ ከባድ ነው የሚሆነው ይላታል። በጣም ታዝናለች። ፎቶውን እቅፍ አድርጋ ታለቅሳለች። ልጄ ይልና ሄዶ እቅፍ ያደርጋታል። ቱሉባባ በጣም ያማል፣ ልቋቋሙ አልቻልኩም፣ ያማል ትላለች። በሌላ በኩል አሁን አሊ ከሰፈሩ ደርሷል። ቱልኬ ስትሄድ ያገኛታል። እንቅ ያደርጋታል። ስሚ አንድ ጥያቄ ጠይቅሻለሁ፣ ባለፈው ጋርን አላውቀውም ብለሻል አይደል ይላታል። አዎ አላውቀውም ትለዋለች። ነገር ግን ስታናግረው አይቼሻለሁ ይላታል። አዎ አናግሬዋለሁ፣ ምክንያቱም ስለ ሴዳ ጠይቆ ነበር፣ ተጨንቆ ነበር። ስለ እሱ አላናግረው ሂጂ እንጂ ስላወቅኩት አይደለም ትለዋለች። እሺ ጨርሻለሁ ብላ ለኬ ስትል ወዲያውኑ የሚቀረጋትና ድጋሚ አንድ ጥያቄም ጠይቅሻለሁ ይላታል። ምንድን ነው እሱ? ከሴዳ ጋር በምንድን ነው የተጣላችሁት ይላታል። አይመለከትም፣ እሷ ጓደኛዬ ናት። ነገ ዛሬ ብንጣላ ነገ እንታረቃለን፣ አንተ አይመለከትም ብላው ጥላው ትሄዳለች። እሱም በዝምታ ወደ ሱቁ ይገባል። ወደ ሱቁም ከገባ በኋላ ወዲያውኑ ላፕቶፑን ይከፍታል። ጓደኛውም ይመጣል። ስልኩን እንደከፈተው ይነግረዋል። ኮዱን አገኘው ይለዋል። አዎ አገኘሁት። ወዲያውኑ ከፍቶ ባለፈው ሊገለው የነበረውን ሰው የሱን ስልክ ከፋፍትና ከማን ጋር እንዳወራ፣ ከማን መልእክት እንደተቀበለ፣ ከማን ጋር መልእክት እንደተላላከ ይመለከታል። ነገር ግን ምንም ሊያገኝ አልቻለም። ማለትም መልእክቱን ያገኘዋል። አሊ ካገኘ ይገልሃል፣ ወደ ውጭ ሀገር መሄድ አለብህ የሚል መልእክት ተልኳል። ይህን የላከውን ሰው ቁጥር search አድርጎ ሲፈልግ ኮምፒውተር ላይ ማንነቱን ሊያውቀው አልቻለም። ከዛም ብድግ ብሎ ይሄዳል። ጠብቀኝ መጣሁ፣ ሱቁን ጠብቅ ይለውና ጓደኛውን ተነስቶ ይወጣል። ወደ መኪናው ይገባና ይሄዳል። እዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 25 ላይ ይዤላችሁ መጣ ይሆናል።
ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርሳችሁ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት መስጠታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።